ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። ጤና ይስጥልን የቻናላችን ተከታይ ኢትዮጵያውያን፣ ዘወትር ከነጻ ሚዲያ መረጃና ዜናዎችን ወደ እናንተ የተከበራችሁ ተከታዮቻችን የምናቀርብበት ሰዓት ላይ ተገናኝተናል። መልካም ቆይታን እየተመኘን ወደ ዜናዎቻችን እናልፋለን። ዩኒቨርሲቲው ለሁለት ኢትዮጵያውያን የዓመቱን የክብር ዶክተሬት ሊሰጥ ነው። ባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ ቱሉ የክብር ዶክተሬት ሊሰጥ መሆኑ ተሰምቷል። ባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ ቱሉ የክብር ዶክተሬት ሊሰጥ መሆኑን አስታውቋል። ዛሬ ዩኒቨርሲቲው የሃይማኖት አባት ለሆኑት ብፁዕ አቡነ ኤርሚያስና ኢትዮጵያውያንን ብሎም አፍሪካን በስፖርቱ ዓለም ላስጠራችው ኮማንደር አትሌት ደራርቱ ቱሉ የዓመቱን የክብር ዶክተሬት ሊሰጥ መሆኑን በማህበራዊ ትስስር ገጹ ባሰፈረው ጽሑፍ አስታውቋል። ምክትል ጠቅላይ ሚኒስትሩ ለዲፕሎማት ማህበረሰብ አባላት በወቅታዊ ጉዳይ ላይ ገለጻ ማድረጋቸው ዛሬ ተሰምቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ ማብራሪያ ሰጡ። አቶ ደመቀ መኮንን በሰሜኑ የኢትዮጵያ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን በስፋት አብራርተዋል። በገለጻቸውም በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጠል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረገውን ጥረቶች ገልጸዋል። መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋም ወደ ስራ መግባቱንም አስታውሰዋል። መንግስት የሶስተኛ ወገን ስምምነት በተመድ ጽህፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱንም ገልጸዋል። ይሁን እንጂ የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱና የሚደርሰውን እርዳታም ለጦርነት እያዋለ መሆኑን ገልጸዋል። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱን ተናግረዋል። ዓለም አቀፉ ማህበረሰብ ይህን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላማዊ አማራጭ እንዲመጣ ግፊት እንዲያደርጉም አበክረው ጠይቀዋል። መንግስት በንጹሐን ዜጎች ላይ ተጨማሪ ጉዳትና ጥፋት እንዳይደርስ ቅድሚያ በመስጠት አሁንም ለሰላም አማራጭ ዝግጁ መሆኑን አቶ ደመቀ መኮንን ገልጸዋል። የአገሪቱን ሉዓላዊ የግዛት አንድነትና የዜጎቿን ደህንነት ለማስጠበቅ ዝግጁ ነው ማለታቸውን ከውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት የተገኘው መረጃ ያመላክታል። በእገዳው ምክንያት ከሀገር የተሰደዱ ኩባንያዎች እንደሌሉ ተገለጸ ይለናል መረጃችን። ኢትዮጵያ ከአሜሪካ የንግድ ችሮታ አጎዋ እድል በመታገዷ ምክንያት ከሀገር የተሰደዱ ኩባንያ አለመኖሩን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ በሰጡት መግለጫ የኢንዱስትሪ ፓርኮች በተጠናቀቀው የ2014 በጀት ዓመት 246 ሚሊዮን ዶላር ገቢ እንዲያስገኙ ታቅዶ 196.3 ሚሊዮን ዶላር አስገኝተዋል ብለዋል። በሰሜን ኢትዮጵያ ያለው ጦርነት፣ የኤሌክትሪክ ኃይል እጥረት፣ የውጭ ምንዛሪ እጥረት ፓርኮች በታቀደው ልክ ገቢ እንዳያስገኙ ዋነኛ ምክንያቶች መሆናቸውን አቶ ሰንዱካን አክለዋል። በሰሜን ኢትዮጵያ ጦርነት ምክንያት በተለይም የመቀሌ ኢንዱስትሪ ፓርክ በምን ደረጃ ላይ እንዳለ እንደማይታወቅም አቶ ሳንዶካን አስታውሰዋል። የህወሓት ታጣቂዎች በኮምቦልቻ ኢንዱስትሪ ፓርክ ላይ ዝርፊያና ውድመት ማድረሳቸው እንዲሁም ሮኬት ወደ ባህር ዳር መተኮሱና ወደ መሀል ሀገር ጥቃት መክፈቱ በባህር ዳር፣ ሰመራና ደብረ ብርሃን ኢንዱስትሪ ፓርኮች በስጋት ምክንያት በፓርኮቹ የምርት መስተጓጎል አጋጥሞ እንደነበርም አክለዋል። በአጠቃላይ ኢንዱስትሪ ፓርኮቹ በተጠናቀቀው ዓመት ከ57 ሺህ በላይ ዜጎች የቀጥታ የስራ እድል መፈጠሩ የተገለጸ ሲሆን በአጠቃላይ በሁሉም ኢንዱስትሪ ፓርኮች ውስጥ 81 ሺህ ሰራተኞች በስራ ላይ እንደሆኑ በመግለጫው ተጠቅሷል። የውጭ ምንዛሪ እጥረቱን ለመቀነስ ኢንዱስትሪ ፓርኮች የሀገር ውስጥ ምርቶችን በግብአትነት እንዲጠቀሙ ለማድረግ በተሰራው ስራም 70 ሚሊዮን ዶላር ገደማ ዋጋ ያላቸው የሀገር ውስጥ ምርቶች ለአምራቾች ቀርበዋል ተብሏል። ኢትዮጵያ ካሏት 14 ኢንዱስትሪ ፓርኮች ውስጥ 177 ሼዶች ሲኖሩ በመቀሌ ኢንዱስትሪ ፓርክ ያሉ 18 ሼዶችን ሳይጨምር 136 ሼዶች ለአምራች ኩባንያዎች መተላለፋቸውን ዋና ስራ አስፈጻሚው ተናግረዋል። ጦርነቱን ተከትሎ አሜሪካ ለአፍሪካውያን የሰጠችው የአፍሪካ እድገትና እድል ድንጋጌ ወይም አግዋ መታገዷ ኢትዮጵያን እንደጎዳ የገለጹት ዋና ስራ አስፈጻሚው እገዳውን ተከትሎ ከሀገር የተሰደደ ኩባንያ አለመኖሩንም አክለዋል።
የአጎዋ እድል በመቅረቱ ምክንያት የማምረት አቅማቸውንና የሰራተኞቻቸውን ቁጥር የቀነሱ አምራች ኩባንያዎች ሊኖሩ ይችላሉ። ነገር ግን በእግዱ ምክንያት ከኢትዮጵያ የተሰደደ አንድም ኩባንያ የለም ሲሉ አቶ ሰንዶካን ተናግረዋል። የታገደው የአጎዋ እድል እንዲነሳ ከአሜሪካ ጋር ምክክሮችና ውይይቶች ተካሂደዋል ያሉት አቶ ሰንዶካን በዚሁ ልክ ግን የገበያ እድሎችን ለማስፋት ስራዎች መቀጠላቸውን ጠቁመዋል። ባለፈው ሚያዝያ ወር የአሜሪካ ፕሬዚዳንት ጆ ባይደን ኢትዮጵያ ለዓመታት ተጠቃሚ ከነበረችበት አጎዋ እድል ማስወጣታቸውን ለሀገሪቱ ሕግ መወሰኛ ምክር ቤት አሳውቀው ነበር። ኢትዮጵያ ከንግድ ችሮታዋ እንድትወጣ ፕሬዚዳንቱ ደብዳቤ የጻፉት በኢትዮጵያ በተፈጠረው ግጭት በሰብአዊ መብቶች ላይ ጥሰት በመፈጸሙ ምክንያት መሆኑን ዋይት ሀውስ በወቅቱ ገልጾ ነበር። ከኢትዮጵያ በተጨማሪም ጊኒና ማሊም ከእድሉ የታገዱ የአፍሪካ ሀገራት ናቸው። የኢትዮጵያ ውጭ ጉዳይ ሚኒስትር የአሜሪካ ውሳኔ በሰሜን ኢትዮጵያ ለተፈጠረው ችግር መፍትሄ አይሆንም ሲል በጽኑ መቃወሙም ይታወሳል። ሚኒስትሩ ውሳኔው በኢንዱስትሪ ፓርኮችና ሌሎች ኢንዱስትሪዎች ላይ ተቀጥረው በሚሰሩ 200 ሺህ ወጣትና ሴቶች ላይ የተቃጣ ግፍ ነው ሲል መግለጹ የሚታወስ ነው። ህወሓት የሰራው በጣም አሳፋሪ ተግባር ነው። የሩሲያ አምባሳደር ህወሓት የዓለም ምግብ ፕሮግራም መጋዘንን መዝረፉ ተቀባይነት የሌለው አሳፋሪ ተግባር ነው ያለው በኢትዮጵያ የሩሲያ አምባሳደር ናቸው። በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ተርክህ ህወሓት መቀሌ ከሚገኘው የዓለም ምግብ ፕሮግራም መጋዘን 12 የነዳጅ ታንከሮችን ከ570 ሺህ ሊትር ነዳጅ ጋር መዝረፉ ተቀባይነት የሌለው አሳፋሪ ተግባር ነው ሲሉ አወገዙ። በህወሓት የተዘረፈው ነዳጅ በአስቸጋሪ ሁኔታ ውስጥ ለሚገኙ ዜጎች በእጅጉ አስፈላጊ እንደሆነም አምባሳደሩ አክለዋል። የተፈጠረው ሁኔታ በተለያዩ ሰው ሰራሽና ተፈጥሯዊ አደጋዎች ችግር ውስጥ የሚገኙ ንጹሐን የትግራይ ተወላጆችን የበለጠ አደጋ ላይ የሚጥል መሆኑንም አምባሳደር ኤቭጌኒ ተርክህ ለኢዜአ ገልጸዋል። የበለጠ መጥፎ ነገር ደግሞ እነዚሁ ዘረፋውን የፈጸሙ ሰዎች በትግራይ ህዝብ ላይ ችግርና መከራ ተፈጠረ ብለው መጮኻቸው አይቀሬ መሆኑ ነው ብለዋል። ነገር ግን ተወቃሽ የሚያደርጉት ማንን ይሆናል ሲሉም ጠይቀዋል። የዓለም አቀፉ ማህበረሰብ በጉዳዩ ላይ የሰጠው ግብረ መልስ እንዴት እንደገመገሙ ተጠይቀው ማንም ሕሊና ያለው ሰው ይህን መሰል እኩይ ተግባር ይደግፋል ብለው እንደማያምኑ ገልጸዋል። በእርግጥ አንዳንዶች ድርጊቱን ከመኮነን እንደሚቆጠቡ እረዳለሁ ያሉት አምባሳደሩ፣ ነገር ግን ሁልጊዜ እውነት አሸናፊ እንደምትሆንና ሁሉም ሰው የተፈጠረውንና እየተፈጠረ ያለውን ጉዳይ እንደሚገነዘብ ያላቸውን እምነት ገልጸዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የተጀመረውን የሰላም ሂደት በአስቸኳይ እንዲቀጥል አበክሮ ጠይቋል ይለናል የሚቀጥለው መረጃችን። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በሰሜኑ የኢትዮጵያ ክፍል ዳግም የተቀሰቀሰውን ትጥቅን ያካተተ ግጭትን እንዲረጋጋና የተጀመረው የሰላም ሂደት በአስቸኳይ እንዲቀጥል አበክሮ ጠይቋል። ምክር ቤቱ በሰሜኑ የኢትዮጵያ ክፍል መልሶ ያገረሸው የትጥቅ ግጭት በእጅጉ እንደሚያሳስበውም ገልጿል። ከዚህ በፊት የተፈጠረው የትጥቅ ግጭት ተነግሮ የማያልቅ የሰው ልጅ ስቃይና ከፍተኛ መሰረተ ልማቶች መውደም ምክንያት መሆኑን ይታወቃል ያለው ምክር ቤቱ፣ አሁን ደግሞ ዳግም የተቀሰቀሰው የትጥቅ ግጭት እንዲረጋጋና ግጭቱ እንዳይባባስ አስፈላጊ ሁሉ እንዲደረግም አሳስቧል። በተጨማሪም ምክር ቤቱ አስቸኳይ የሰብአዊ ተኩስ አቁም መከበር ለሰብአዊ እርዳታ አቅርቦት ቀጣይነትና ለሰላም ሂደት ስኬታማነት ወሳኝ እንደሆነ ገልጾ አለመግባባቶች በፖለቲካዊ ውይይት መፈታት እንዳለባቸው በጥብቅ እንደሚያምንም ገልጿል። ለዚህ የሰላም ማስፈን ሂደቱ በአስቸኳይ እንዲቀጥልና ሀገሪቱንና ዜጎቿን ከተጨማሪ ጥፋት ለመታደግ የሰላም ሂደቱ በቅን ልቦና እንዲካሄድ ምክር ቤቱ ጠይቋል። የጉዳዩን አሳሳቢነት ከግንዛቤ በማስገባት የአፍሪካ ሕብረት የፌዴራል መንግስትንና ህወሓትን የማደራደር ሚናውን በእጥፍ በማሳደግ ሰላማዊ እልባት ላይ እንዲደርስ የበኩሉን እንዲወጣ ምክር ቤቱ ጥሪ አቅርቧል። የሰላም ማስፈን ሂደቱ አስፈላጊ ሆኖ በተገኘ በማንኛውም መንገድ ለመደገፍ ያለውን ቁርጠኝነትና ዝግጁነትን በድጋሚ አረጋግጧል። ሀገሪቱ ብሔራዊ ጦሯን ቁጥር ከፍ ልታደርግ ነው ይለናል መረጃችን። የሩሲያ ፕሬዚዳንት ቭላዲሚር ፑቲን የብሔራዊ ጦር ብዛት ከ2 ሚሊዮን በላይ እንዲሆን መወሰናቸውን ሮይተርስ ዘግቧል። እንደ ዘገባው ከሆነ ሩሲያ አሁን ላይ 1.9 ሚሊዮን ጦር ያላት ሲሆን አሁን ላይ የተለያዩ ስጋቶች ታሳቢ በማድረግ የ137 ሺህ የጦር አባላትን እንዲጨምሩ ተወስኗል። የሩሲያ ጦር አባላት እንዲጨምር የተወሰነውን ውሳኔ ፕሬዚዳንት ፑቲን በፊርማቸው ማጽደቃቸውን ዘገባው ጠቁሟል። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ከ2 ወራት በፊት በስፔን መዲና ማድሪድ ባደረገው ጉባኤ ሩሲያ ዋነኛ የአውሮፓ ስጋት መሆኗን መወሰኑ ይታወሳል። የቃል ኪዳን ጥምር ጦሩ ዩክሬን የኔቶ አባል እሆናለሁ ማለቷን ተከትሎ በሩሲያ ጦር መደብደቧን ተከትሎ ነው። ሩሲያ በበኩሏ ኔቶ ሞስኮን በስጋትነት መፈረጁ ስህተት መሆኑን ጠቅሳ ጉዳዩ አሜሪካ ሩሲያን ከአውሮፓ ለመነጠል የጠነሰሰችው ሴራ ነው ማለቷ ይታወሳል። የሩሲያ ዩክሬን ጦርነት ከተጀመረ 183ኛው ቀን ላይ የደረሰ ሲሆን ከ10 ሚሊዮን በላይ ዩክሬናውያን ሀገራቸውን ጥለው መሰደዳቸውን ተመድ ገልጿል። እንዲሁም ከ9 ሺህ በላይ የዩክሬን ወታደሮች መገደላቸውንና 20% የዩክሬን ግዛትም በሩሲያ ጦር ቁጥጥር ስር መውደቋን የኪየቭ ባለስልጣናት ከቀናት በፊት መናገራቸው አይዘነጋም። ዩክሬን ከሩሲያ ጦር እየደረሰባት ያለውን ወታደራዊ ጥቃት ለመመከት አሜሪካና የአውሮፓ ህብረት የጦር መሳሪያዎችን በመለገስ ላይ ናቸው። እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።